ቴዲ እንግዲህ በስተመጨረሻ ለበረከትና ለናርዲ ብር በአካውንቱ አስተላለፈለት። ከዚህ በኋላ እንድትነግድ አልፈልግም፣ የግል ስራ መስራት አለብህ፣ በኢኮኖሚም በምኑም እንግዲህ ዘግጠሃል። ያው በትዳርህ ምክንያት ብዙ ነገር ስላጣህ እኔ ደግሞ ላግዝህ፣ እንደ ጓደኛ እንደ ወንድም ላግዝህ እፈልጋለሁኝ። ስለዚህ በአካውንት ላክልኝና ብር ላስገባልህ ብሎ እንግዲህ ጌዲ እውነት ምርጥ ጓደኛ። አንዳንዴ ከጥፋታችን ስንማር እንደዚህ ትምህርት ይሆናል ማለት ነው። እና ጌዲም ላይ ያየሁበት ነገር ብዙ ነገር አጥፍቷል፣ ብዙ ነገር አመሰቃቅሏል። ነገር ግን አሁን ተመልሶ ለራሱና ህይወት ስላወቀ እና ማፍቀርም ስለቻልኩኝ እኔ ከናርዲ ብዙ ነገር ተምሬያለሁኝ። ምክንያቱም እሷ ማፍቀርን እንድችል አድርጋኛለች። ስለዚህ ምንም ችግር የለውም። ማዘርም ደግሞ ልጄ በጣም ደስ ብሎኛል፣ እጅግ ነው ደስ ያለኝ፣ እንደዚህ ተቀይረህ እንደዚህ ስላየሁህ ልጄ አመሰግናለሁ አለች። እንግዲህ የጌዲ እናት በጣም ደስ ብሏቸዋል። ሽምግልናው እራሱ ተሳክቷል፣ ተቀብለዋል። ግን እንዴት ነው ልጅ አልያዘችም ወይ? እኔ ምልክ ግን ባባለፈው ብቻ ነው እንዴ ያደራችሁት? ከዛ በፊት አላደራችሁም እንዴ እያለች ነበረ። አረማዬ ምን አስበሽ ነው? ያው እንግዲህ ወጉስ የ2 ወር ነፍሰ ጡር ይዘህ አግባ ይባል የለ ለዛ ብዬ ነው። ለማንኛውም ቸኮልኩ መሰለኝ ከደስታ ብዛት ነው። ስለዚህ በጣም ይቅርታ እያለች እንግዲህ የጌዲ እናት ሙዚቃ ከፍታ ሁሉ እየሞዘቀች ነበር በደስታ ብዛት ማለት ነው። ሰላም ውድና የተከበራችሁ የቲጂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ቀጣዩን ክፍል እንግዲህ ይዤ መጥቻለሁ። እውነት ለመናገር የዛሬው በጣም ደስ የሚል ነው። በጣም የሚያስተምር በጣምም ደስ የሚል ነገር ነው ማለት ነው ይዤላችሁ የመጣሁት። ምክንያቱም እንግዲህ በረከትና ናርዲ በመታረቃቸው ጌዲ ነው እግሯ ስር ወርቀህ ይቅርታ መጠየቅ አለብህ፣ ስለዚህ ይቅርታህን ትቀበልሃለች ሲለው፣ አረ በፍጹም አትቀበለኝም እንዴ ጌዲኔ እኮ ብዙ ነገር አድርጊያታለሁ፣ በድያታለሁ ምናምን ሲለው፣ እንዴ ይቅርታ እኮ ታዲያ ትልቅነት ነው እና ታዲያ ለምን እኔን ተወችኝ? አማፈቅረው በረከትን ነው ብላ አይደል እንዴ? ስለዚህ ስንት ስለምታፈቅርህ በእርግጠኝነት ይቅርታ ታደርግልሃለች። ስለዚህ አንተ እግሯ ስር መውደቅ አለብህ፣ ይቅርታ መጠየቅ አለብህ ብለው ተያይዘው መጥተው እንግዲህ ናርዲ በጣም ይቅርታ ስለመጣኋል። አረ ምንም ችግር የለውም ጌዲ እንዴ ቤት አይደል እንዴ? ከዛ ሶሲ እንዴ አረ ቆይ አንተ እኔ የምልህ ሙሽራ አይደለህ እንዴ ለምን አትሄድም አለች። ከዛ በኋላ አይ እባክሽ ናርዲ ለቁም ነገር ነው የፈለግኩሽ እና ብቻሽን ላናግርሽ እፈልጋለሁ ሲላት፣ አረ ችግር የለውም እዚህ አናግረኝ እና በቃ ሁላችንም አጥፍተናል። እኔም የማይሆን መስመር ውስጥ ገብቼ ነበረ፣ አንቺም እንደዛው እልክ ይዞሽ፣ በረከትም ደግሞ አጥፍቷል። ስለዚህ ለምን ይቅርታ አርገሽለት አብራችሁ አትኖሩም? አብራችሁ ፍቅራችሁን ለምን አታድሱም? አላት። ግን እኔ አልችልም፣ በጣም ነው ውስጤ ልቤ የተሰበረው አለች። ቢሆንም እንግዲህ ፍቅር ታላቅነት ነው፣ ፍቅር ኃያል ነው። ስለዚህ ያለፈውን ላለፈው እንተውና አዲስ ህይወት እንጀምር ሁለታችንም ብሎ እንግዲህ ከዛም በኋላ በረከት እግሯ ስር ወድቆ በጣም ይቅርታ ጠይቆ ይቅርታውንም ተቀብለው ከዛ ሶሲ በእልልታ አቀለጠችው። ጌዲም ደስ ብሎት እንግዲህ ደግሞ ቢገርማችሁ አንደኛ ሚዜ አድርጎ መርጦኛል አለ ጌዲን ማለት ነው። በረከት ለናርዶስ እና ለሶሲ ሲያወራ ከዛ እጅግ በጣም ደስ ይላል። Wow wow ብለው ተደሰቱ። እሱም ወደ ቤቱ ሄደ። ሶሲም እንግዲህ እልልታውን አቀለጠችው። እንግዲህ እኔም ወደ አልጋዬ ልሂድ፣ እናንተም ደግሞ ወደ ምኝታችሁ ሂዱ። እንግዲህ ተነፋፍቃችሁ አይደለም ወይ ስንት ቀን ሙሉ ያደራችሁት እቤታችሁ በየፊናችሁ፣ አሁን ግን አንድ አልጋ ላይ መተኛት አለባችሁ ብላ እንግዲህ ሶሲ ትታቸው ወደ አልጋቸው ሄደች። እሱም በጣም ነው የማመሰግነው እንደዚህ ይቅርታዬን ስለተቀበልሽኝ አላት። አይ እኔ እኮ ድሮውንም ነበር ይቅርታ ያደረግኩልህ ገና መጀመሪያ ነው። ነገር ግን አላደል እኔ የማይሆን ውስጥ የማይሆን እልክ ውስጥ ገባሁኝና ለዛ ነው እንጂ ብለው ተያይዘው እንግዲህ አሸሼ ገዳሜ ብለው አደሩ። ጧት ደግሞ ያው የባሎጎ ሚስት ወንድ ልጅ ሆዱን ይወዳል፣ ሚስት ደግሞ ለባሏ መስራት አለበት የምትወደውን ይባል የለ አባባሉ። እሷ ምርጥ ምግብ እየሰራች እንግዲህ በረከት መጥቶ ይህን ቀን ነበር ስጠብቅ የነበረው ናርድዬ ብሎ እየሳማት፣ እሷም ደግሞ በጣም እኔ ግን ከዚህ በኋላ እንድንደባበቅና የድሮ ችግራችን መልሶ እንዲፈጠር በፍጹም አልፈልግም በረከት እያለችው ነው። ምንም ችግር የለውም በፍጹም አይ ድጋሚ አይመጣም እያለ እንግዲህ ከዛ ሲሰማት ሶሲ መጣች። ወይ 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 ገና ገና አልደረሰም አልደረሰም፣ በጣም ይቅርታ በቃ መሄድ አለብኝ ብላ ስትል ኧረ እኔ ሶሲ ችግር የለውም አይ የጀመራችሁትን ጨርሱ ብለው እንግዲህ ተቃቅፈው ጨረሱ። ምግቡ በጸደ ምክንያት እንግዲህ ተጠናቀቀ። ከዛ ውጭ ላይ እየጋበዛት ነበረ ማለት ነው። እና ለምን አታመሰግኝም እንዴ ናርዲ ስለ ግብዣው ሲላት ብር ስለምታባክን ነው እንዴ የማመሰግነው እያለች ነበር። ታውቂያለሽ እኔ አንቺን ካገኘው ሁሉም ነገር ይቅርብኝ። እኔ ጎዳና ላይ እራሱ ልኖር ምንም ችግር የለብኝም። ነገር ግን ዋናው አንቺን ማገኘቴ ነው ናርዲ እያላት ነበር። እኔ ምልሽ ናርዲ ወይ የበረከት ግን ከጌዲ ልጠይቅ እንዴ ስራ የግል ስራ እንዲጀምር። ከዛ አረ አረ ይከብዳል በቃ እኔም ግን ስራ ጀምራለሁ እያለች እንግዲህ ሁለታቸው ለጋራ ሊኖሩ እሷም ሰርታ እሱም ሰርቶ ይሄ ጥሩ ሀሳብ ነው። እንግዲህ ጌዲ በሌላ በኩል እማዬ ጁስ ሰርቶ ለእናቷ መጣላት። እናመሰግናለሁ ልጄ ተባረክ ብላ እማዬ አንድ ማወራሽ ነገር አለኝ አላት። ምንድን ነው የምታወራኝ ልጄ ስትለው ታውቂ የለ በረከትና ናርዶስ ያኔ ከተለያዩ ክፍቹ ከፈጸሙ በኋላ ብዙ ነገር ከስረዋል። በረከትም መኪናውን ሽጧል እና ምንም የላቸውም። በእርግጥ ስራ መልሶ ያንኑ ስራ ሊያገኝ ይችላል። ነገር ግን መቋቋሚያ ምንም የላቸውም አላት። ልጄ እንኳንም ተመለስክልኝ፣ እንኳንም ነፍስ አወክልኝ። ታዲያ ምን እንድረዳህ ነው የምትፈልገው አለችው። ኧረ እማዬ በቃ ተረዳሽኝ እኮ አመሰግናለሁ ብለው እንግዲህ እናትና ልጅ ተቃቀፉ። እንደው ሽምግልናው እኔ ምልህ ግን ሄሉ ደውላ ነበር። አዎ እናቷ ጋር ሂዳለ ያው ለሽምግልናው እንጂ ደህና ነን ታውቃለህ። አመሰግናለሁ። ብታይ ዛሬማ አዲስም ዜናም ሌላም ልጨምርልሽ ናርዶስና በረከትን አስታረኩኝ ሲል በጣም ደስ ይላል። እንደዚህ ነው በቃ ያው እንግዲህ ናርዶስ ከልቧ ይሁን ከላይ ይሁን ባላቅም አለ። አታስብ ከልቧ ነው የሚሆነው። እንዴ ናርዶስ እኮ ድሮውንም ነበር የምትወደው የምታፈቅረው፣ ለእኛ አልገባንም እንጂ አለችው። እሽማዬ በቃ ያለፈ ነገር ማውራት አልፈልግም፣ ወደ ፊት ነው ታውቃለህ፣ እንዲህ በመለወጥህ በጣም ደስ ብሎኛል አለችው። እኔም ደስ ብሎኛል፣ እርሜ ለሄለን በይ ሲል አይ ሄለንም እኮ አንተ ያንተ ተነሳሽነት ባይኖር ያንተ ቆራጥነት ባይኖር እሷም ብቻዋን ምንም ልታደርግ አትችልም ነበረ። ነገር ግን እሷም የእሷም አሻራ አለበት እያለች ማዘር በጣም ደስ ብሏቸው ከዛ እንግዲህ አለምሽ ዛሬ ነው ዛሬ የሚለውን ሙዚቃ ከፍተው እናትና ልጅ በጣም እየተደሰቱ ነበር። እንዴ እማዬ አንቺም ጭፈራ ጀምረሻል እንዴ እያላት አዎ አዎ ልጄ ጭፈራ ጀምሬያለሁ ብላ እንግዲህ ከጌዲና ማዘሯ በጣም እየደነሱ በጣም ፏፍሽ ብለው እየተደለቁ ሰርጉን ስነ ስርዓት እያከበሩ ይገኛሉ ማለት ነው። በሌላ በኩል በረከትና ናርዶስ እንግዲህ የቀረን ነገር ከዚህ በኋላ ፍቅራችን እንደ አዲስ አድሰናል። ከዚህ በኋላ መደባበቅ የለም። በህይወታችንም የሚመጡትን መጥፎ ነገሮችም ሆነ ጥሩ ነገሮችም በአንድ ለማጋፈጥ ዝግጁ ነን ተባብለው ቃል ተገባቡ። ከዛ ይሄ የፈረደበት አናጋው እንግዲህ እኔ የምልሽ አናጋው የት ነው ስትላት፣ ኧረ ተይኝ እስኪ ተይኝ እባክሽ ያንን አናጋውን ተይኝ፣ እሱ ሲፈልግ ይመጣል ሲፈልግ ይሄዳል። ስለዚህ እስኪ ተይኝ በቃ አታንሽብኝ ስለሱ ጉዳይ። አይ ከዚህ በኋላ እኔ ነኝ ማስተካከል ያለብኝ አናጋውንና ያንችን እያለቻት ነበረ ማለት ነው። ተይው እባክሽ ችግር የለውም እሱ እንደፈለገ ይሁን። እዛ ጅም ቤት ከገባ በኋላማ አያነሳ አይደውል፣ ኧረ ተይኝ ጠግቧል አለች። እኔ የምልሽ ሶሲ አለቻት። ወይ አለቻት ግን በረከት ስለ ልጅ መውለድ አውርቶሻል እንዴ? አረን ያላወራኝም። ግን ደግሞ እኮ ብትወልዱ አሪፍ ነው። ምክንያቱም በየቴሌቪዥኑ እንዴት መውለድ እንደሚቻል እየለፈለፉ አይደል? እናንተ ስለምን ዶክተር ጋር ጸበል ጋር ለምን አትሄዱም አለቻት። ነገሩ ልክ ነሽ። እስከ ዛሬ ብዙም ችላ እያልን ነበር። እናቴ ራሱ ልጅ እንደወልድላት ትፈልግ ነበር። እሱን ሳታይ ሞተ አለቻት። አይ ናርዲ እህቴ ልንገርሽ፣ እንደውም ሴት ልጅ ከወለድሽ በእናትሽ ስም ትጠሪያታለሽ።
ጉድ! ገና አሁን ጾታውንም አወቅሽ። ምን ላርግ? ምን ችግር አለው ብመኝ? ስለዚህ ሴት ልጅ ከወለድሽ በእናትሽ ስም ትጠሪያታለሽ። ስለዚህ ውለዱ ስትላት እኔ ምልሽ ቆይ ግን ደውሎልሽ ያውቃል? ድጋሚ ያንን አናገው ኡፍ! አሁን ከጮሚያ ወሬ ውስጥ ያንን ዱባ ታመጭብኛለሽ? ኧረ ተይ ግደለሽም ተይ።